በለው በለው እነዚህ ልጆች በቃ ዘንድሮ እንደው በቃ ምን ልበላችሁ፣ ረሙቲና ሩታዬ እንዴት ነው ነገሩ? ይሄ ነገር ጥሩ ነው። ለማንኛውም ሰላምታ እንዳረሳ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው ክርስቲያን ወንድም እህቶቼ፣ በሀገር ውስጥም በውጭም ያላችሁ እንዲሁም ኤርትራውያን፣ ሌሎችም በዓለም ዙሪያ ያላችሁ ሁሉ ሰላማችሁ ብዝዝት ይበልልኝ ብያለሁኝ። እኔ እሙ እስማኤል እንግዲህ ቻናሌን አበረታቱኝ፣ ቻናሌን አበረታቱኝ እህት ወንድሞቼ። የእናንተው ስደተኛ የነበርኩ ደግሞ አሁን አገር ገብቼ ኑሮን ለማሸነፍ ቀና ደፋ የምል የልጆች እናት ነኝ እና አበረታቱኝ እላችኋለሁኝ። የነ ሩታዬ የነ ረሙካዬ አድናቂዎች ሁላችሁንም በትህትና ጠይቃለሁ ማለት ነው። ቅንነት ለራስ ነው፣ ቅንነት ለራስ ነው እና እስቲ ቅንነታችሁን አሳዩኝ በ like፣ በ share፣ በ comment ማለት ነው። እንግዲህ ከመስራቴ ምንም ያጎደልኩ አይመስለኝም። ብቻ ግን ቻናሌ ብዙም እይታ የለውም ማለት ነው እና ጓደኞቼ ዛሬ እንግዲህ የመጣሁበት ፍትፈታ ረሙካና ሩታዬ ወዴት እያመሩ ነው ነው። እስቲ ይሄንን ወዴት እያመሩ ነው ወዬ? ይቅርታ ጓደኞቼ፣ እንግዲህ customer መጥቶብኝ ነው እና ይሄ እነዚህ ቆንጅዬ ልጆች ማለት ነው። እኔ ግራ አጋብተውኛል። ምን አስበው ነው? ምኑ ነው እንደዚህ እኛን ልባችንን የሚሰቅሉት? ሩታዬ ምን አስበሽ ነው? ትናንትና ከዛ ከፈረንጁ ከሚባለው ልጅ ጋራ እንደዛ አርግዘሽ በአንድ ጊዜ ይወለዳል እንዴ? ቆይ ልጅ፣ እኔ እኮ ግርም ያለኝ በአንድ ቀን ይወለዳል ልጅ? ያን ያህል የተመረተ ሆድሽን ዛሬ ደግሞ ቬሎ ለብሰሽበት ስትመጪ አንድም የለም። እና እንዴት ነው ነገሩ? ይሄ ነገር አያጠያይቅም? አያተዛዝብም? እኛ እናሳዝናችሁም። አንዴ ደግሞ አብርሽስ እሺ ምን ይበል? አንዴ ከአንዱ ጋር አንዴ ከአንዱ ጋር ስትመጪበት እንደው እሱ ልጅ በቃ ትናንትና ሰክሮ እንደዛ እንትን ስላለኝ ብለሽ ብድርሽን እየመለስሽ ነው። ለማንኛውም እስቲ ሌሎቻችሁም ሀሳብ አስተያየታችሁን ስጡ። እኔ በበኩሌ በጣም ገርሞኛል ማለት ነው። እና እነዚህ ሸበላ የሆኑ ልጆች ምን አስበው ነው አብርሽን እንደው በቃ ጭራ ሊያስበቅሉት እኮ ነው፣ ጭራ ሊያስበቅሉት ነው። እንግዲህ ሶብሩን ይስጥ ብየዋለሁኝ እኔ። ረሙካ በጣም እየተጫወክበት ነው። በጣም አብርሽ እንግዲህ ጨርቁን ጥሎ ከማበዱ በፊት ሩታዬ ቀልብሽን ሰብሰብ አድርጊና ወደ አንዱ ሁኚ ልሻለው። ይሄ ልጅ እንደዚህ በፍቅር ብድ ብሎ ደግሞ የባሰ ነገር እንዳይመጣ ነው እኔ ፍርሃቴ። እና ውድ ቤተሰቦቼ እንግዲህ አብርሽ ምን ይዋጠው እያልኩኝ እኮ ነው። ምን ይዋጠው እና ረሙካ ቆይ ምን አስበህ ነው? ሮዝዬ እኔ ጥላሃት ነው? ሮዚ ምን እያልሽ ነው? በዚህ ሁኔታ ላይ እንዲህ ምን ትያለሽ አንቺ? በቃ ቱርክ ሄድሽና ተዘረፍሽ ተዘረፍሽ። ረሙካን የመሰለ ሸበላ ቸኮሌት፣ ረሙካ ቸኮሌትን ተዘረፍሽ። የኛ ሀገር ነገር እንግዲህ ታውቂያለሽ። እንዴት አምነሽ ጥለሽ እንዲሄድሽ ራሱን ያላቅም። ይሄ ነገር እንዴት ነው? ይሄ ነገር እንዴት ነው? በነገራችን ላይ በጣም ታምራላችሁ። ማሻላ ማሻላ ብያለሁኝ። በጣም ነው የምታምሩት። ይሄን ሳልል አላልፍም። የምር ነው የምላችሁ። በጣም ታምራላችሁ። በቃ ምን ልበላችሁ፣ ልዩ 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 ብያችኋለሁ ማለት ነው። እና በውበት ላይ ውበት ደፍቶባችኋል ሁለታችሁ በተለይ ስትገናኙ እኔ እንጃ እኔ የምለው ነው የሚጠፋኝ ማለት ነው። እና ልዩ ናችሁ። ለማንኛውም በጉጉት በጉጉት እየጠበቅናችሁ ነው። ያለውን ነገር በግልጽ እስከምትነግሩን ድረስ በጉጉት እየጠበቅናችሁ ነው። ረሙካ፣ ሩታዬ፣ ሮዚ እንግዲህ ሮዝዬ በቃ እንግዲህ ሆድሽን ቁረጭ። ምንም ማድረግ አይቻልም። ማን ሂጃለሽ ትተሹ ትተሹ ማን ሂጃለሽ? ይኸውልሽ እንደዚህ ነው። እግርሽን ሰብሰብ ብታረጊ ኖሮ ይሄ ሁሉ ባልተፈጠረ። እኛ ረሙካ የሮዚ፣ ረሙካ የሮዚ፣ ሩታዬ የአብርሽ እያለን እኛ ጉሮሯችን ደረቀ።
እንግዲህ እኛ ደግፈን ነበር። እናንተ ደግሞ እንግዲህ የውስጣችሁን ራሳችሁ ታውቃላችሁ። ግን ይሄ ነገር ወዴት እየሄደ ነው ነው የኔ ጥያቄ ማለት ነው። ወዴት እየሄደ ነው? እንደምናስበው ነው ወይ ወይስ ምንድን ነው ነገሩ? በቃ ሩታዬ እንግዲህ ከእንግዲህ በኋላ ወደ አብርሽ ሄዳለሁ ብትይ ማንም አይሰማሽ፣ ማንም አይሰማሽም። ረሙካ ራሱ አይለቅሽም ማለት ነው። እና የረሙካ አድናቂዎች የት ናችሁ? የሩታዬ አድናቂዎች የት ናችሁ? አብርሽ እንግዲህ ጉድ ሆነሃል፣ ጉድ ሆነሃል። ቁርጥህን ወቅ እና እላችኋለሁ። ውድ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ እላችኋለሁ እና አበረታቱኝ። ፍትፈታ ይላችኋል እንግዲህ በፍትፈታ ስንመጣና በሌላ ስራ ስንመጣ ብዙም ተመልካች የለም ማለት ነው። እና ፍትፈታችንን እንፈተፍታለን። እናንተ ለመስራት ያብቃችሁ፣ እኛ ደግሞ ለመፈትፈት ያብቃን ማለት ነው። እና ለእናቶቻችሁ ስራ እየፈጠራችሁ ነው ጎበዞች ብያለሁ። በዚህ አጋጣሚ አድናቂያችሁ ነኝ። እና እስቲ እናንተም ካያችሁት ይህን ቪዲዮ እናንተም ጋር ከደረሰ እስቲ share አድርጉልኝ። በቃ share አድርጉና አስደንግጡኝ። እንደው ምን ልበላችሁ እስቲ YouTube ይክፈለኝ፣ በቃ ተከፋይ ልሁን፣ በቃ ምን ልበላችሁ እና እኔ እናታችሁ ነኝ፣ እህታችሁ ነኝ። አበረታቱኝ ውድ የሀገሬ ልጆች፣ ውድ ልጆቼ፣ ውድ እህት ወንድሞቼ አበረታቱኝ እላችኋለሁ። እና ቪዲዮውን viral እንዲወጣ አድርጉልኝ እላችኋለሁኝ። የነሩታዬ አድናቂዎች፣ የነሩታዬ ቤተሰቦች፣ የነ አብርሽ ቤተሰቦች፣ የረሙካ ቤተሰቦች ሁላችሁንም ወዳችኋለሁኝ። በነገራችን ላይ እኔ ድሮም ቢሆን እከታተላችኋለሁ። በጣም ነው የምወዳችሁ። ረሙካንን የማውቀው ከሮዝዬ ጋር አብሮ ሲሰራ፣ ከእሷ ጋር አብሮ ሲዳረቁ፣ prank ሲሰሩ፣ prank እየሰሩ ምን እያሉ ጭቃ ሲደፋፉ ላያቸው ላይ እንደዛ ሲሆኑ ነው ማውቃቸውን የምከታተላቸው የነበረ። የዛኔ ሰው ሀገር ነበርኩ። አሁን ደግሞ እንደዚህ ሀገር መጥቼ ያው እገናኛቸዋለሁ ብዬ አስቤ ነበር፣ ግን አልሆነም። ኢንሻአላህ ግን አንድ ቀን እንገናኛለን። ሆኖም ግን እስቲ በቃ የምለው ነገር ምንድን ነው? የማነህ አንተ ረሙካ የማነህ? እዚህም ሄደህ ትነሳለህ፣ እዛም ሄደህ ትነሳለህ። የማነህ? የሮዚካ የሮዝዬ ነህ? የሩታዬ ነህ? የማነህ? ቁርጣችንን እንወቅ፣ ንገረን። ሩታዬም ደግሞ ከፈረንጁ ጋር ሄደሽ አንዴ ፎቶም ስትነሽ አረገዝን ብላችሁ እንትን ስትሉ፣ ከረሙካ ጋር ደግሞ ያለው ነገር ለየት ያለ ነው፣ ለየት ያለ ነው። በቃ ምን ልበላችሁ፣ ልክክ ነው እኮ ልክክ። ሁለታችሁማ ቱ ብያለሁ። ቱቱ እኔ እንደው እኔ አይኔን ገልጬ ራሱ ላያችሁ በጣም ነው እንትን የሚለኝ ማለት ነው። እና በጣም ነው የምታምሩት፣ በጣም ነው የምታምሩት። በዚህ አጋጣሚ አድናቆቴን ሳላካፍላችሁ አላልፍም። ይስመርላችሁ፣ ይመርባችሁ፣ ይድመቅባችሁ ላለሁኝ እና ውድ ቤተሰቦች ሰላማችሁ ብዝዝት ይበል። Like፣ share፣ subscribe አድርጉ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።